ሰላም ሰላም ውድ ቤተሰቦቼ፣ ዛሬ ደግሞ በሁለት ቪዲዮ መጥቻለሁ ማለት ነው። ያው በተለመደው በብሩኬና በሀይሚና
እሱ በክብር አስቀምጮ አላልከኝም? አስቀምጮ አላልከኝም? ፕሮግራም ሲኖረን ነው ማድረገው።
ነው የመጣሁት። እንግዲህ ስለ
እኔ ከአንተ ጋር ልደባደብም ወይኔ
ነበር እንግዲህ ዛሬ መጥቼላችኋለሁ።
ሀሰን ሆኖ እዚህ ጋር
እላችኋለሁ። ቪዲዮ ከወደዳችሁ share፣ like እያረጋችሁ sub እያረጋችሁ አበረታቱኝ እላችኋለሁ።
ምን እሺ፣ በቃ አሁን እያሾፍሽ ነው።
እያሾፍኩኝ አይደለም፣ ማብራሪያ እፈልጋለሁ።
ምንም ይሄ normal ከፈለግሽ ውሰጂኝ።
ጓደኛ አለህ አለህ እያለች ብሩኬን እያስጨነቀችው ነው።
ምንም ትርጉም ከሌለው አድርገው ገበያ ስለሚዘጋ
ልጅ አለህ እያለችው ነው። እንግዲህ እሱ ደግሞ ኧረ የለሁም ምንም አይደለም እያላት እየተሟገቱ ነው።
እንደውም በቃ እንዲህ እንትን ስላልሽኝ
ያው
አይ አድርገው። ለእኔ እኮ ትርጉም ያለው መስሎኝ ነው ማነች ያደረገችልህ ምናምን ብዬ እንጂ normal ነገር ነው።
እና
ማብራሪያ ያው እንደ ጓደኛ ማብራሪያ ያስፈልገኛል።
comment ኦች ላይ እያየው ነበር ብዙ ምንድን ነው የቀለበት ምናምን እያሉ፣ ግን normal ቀለበት ነው።
ደግሞ
እሺ ቤተሰቦቼ፣ እንደውም እንኳን ሰራሽ ይሄን ቪዲዮ።
እና
በምን አቅሜ
ጓደኛ አይደለሁ ለአንተ መሆን ያቅተኛል።
ኧረ አንቺ
እያልን እንግዲህ
በቃ አምጣው፣ እናትህም አያትህም ልሁን፣ ልጁን አምጣው እናሳድገዋለን።
ታሳድገዋለሽ?
አዎ አሳድገዋለሁ። እንዴ እዛ ብቻ ሴት ልጅ
ሴት ናት ደግሞ።
በነገራችን ላይ ማለት ነው።
እሺ ችግር የለውም አምጣት፣ አሳድጋታለሁ። እኔ እንዳንተ ከሀዲ አይደለሁም።
ሴት ልጄ ላንቺ አልሰጥሽም።
ይሄ ምንድን ነው?
ለብዙም ሴቶች ይሄ ጓደኛ ሰብሰብ ብለው የሚኖሩ ካሉ
ሀይሚዬ እንደተለመደው የኛ ፍልቅልቅ፣ እኔ ግን ጠጉሯን ያስደሰተኝ በነገራችን ላይ የበፊቱን ጠጉሯን አልወደድኩትም ነበረ።
ያው ይረዳቸዋል እና ያንቺን ቪዲዮ ሁላቸውም ተመካክረው ነው መርዙን የገዙት ወይስ ከዛ ውስጥ አንዲት ልጅ ናት አንቺን ልትጎዳሽ?
ጠጉሯ ራሱ በመጥቆሩ ራሱ በቃ ውበቷን ነው የጠፋባት ማለት ነው።
ሁለት ናቸው፣ ሴቶች ናቸው ሁለቱም።
ያ ቢጫ ነገር በጣም ነው የሚያስጠላው።
ስለዚህ በጁስ አድርገው የሰጡሽ ሁለቱ ሴቶች ናቸው ማለት ነው።
ሰው ግን አማረብኝ ብሎ ቢጫ ይቀባል።
ሌሎቹም ያውቁት ታሪክ የለም።
ቢጫ ከምትቀቡ brown ተቀቡ።
ጁሱን እንደጠጣሽው
እውነቴን ነው የምላችሁ brown ይሻላል ከቢጫ ማለት ነው።
ድርጊታሽን የሆነ ነገር ሲያሳጣሽ ነው።
ቢጫ ውብ አይመስለኝም።
እና አልሐምዱሊላህ በጣም ከምለው በላይ እስከ ዛሬ ድረስ እኔ ምንም አላቅም ባይ ነኝ።
አሁን እንግዲህ
ግን አሁን ላይ እያሳለፍኳቸው ያሉት ነገራቶች እያንዳንዱ ነገር እያስተማሩኝ ነው ያሉት።
ሴቶችም የሚያስጠላባችሁ ታለ ቢጫ ተቀብታችሁ የሚያስጠላባችሁ ታለ እንደ ሀይሚዬ ጥቁሯን ቀረ ጥቁሯን ለቅለቅ በሉ ማለት ነው። እንግዲህ ያው ቸኮሌት ትወዳለች ሀይሚዬ፣ ቸኮሌት ይዞላት መጥቷል ማለት ነው። ብሩኬ ማለት ነው። ቸኮሌት በጣም ነው የምትወደው የምወደው ብላለች። እኔ ግን በነገራችን ላይ ጣፋጭ ነገር ብዙም አይመቸኝም ማለት ነው። ማለት እዛ ግን እበላለሁ ኢትዮጵያ የተመጣሁ ግን ብዙም እንትን አይለኝም። እዛ በጣም ያው ልጆችም ስላሉ ከልጆች ጋር ልጆቹ ሲገዙላቸው በፊት እንደውም አልበላም ነበር። ልጆቹ ጋር በላ ነበርና እሷ ደግሞ የቸኮሌት ወዳጅ ነች። እንግዲህ ይቺ ቸኮሌት ማለት ብሩኬ ያዘባት ማለት ነው። በነገራችን ላይ በጣም እዛ ራሱ በጣም ውድ ነው እና ብነግራችሁ በእዛ ራሱ አንዷ ይቺ እያሆኗ ማለት ነው ስትገዛ 60 ብር ነች፣ 6 ብር ማለት ነው። ወይ 60 ብር በእነሱ እኮ ነው የምላችሁ እና 6 ብር ነች እና ሲመነዘር ደግሞ ወደ ኢትዮጵያ ወደ እንደው በ100 ብር እንኳን በመነዝረው የዛን ብር ማለት ነው በ200 ብር ስንመነዝረው ስድስቱን እንግዲህ በሁለትን በስድስት ማባዛት ነው ወደ 12,000 ነው ብታዋት ይቺ ብቻ። እግዚአብሔርን እውነቴን ነው የምላችሁ፣ ውሸቴን እንዳይመስላችሁ። ይቺ እንትን ማለት ነው እዛ ሀገር እኔ እዚህ አላውቅም፣ እዚህ ገዝቼም አላውቅም። እና በጣም ውድ ነው ይሄ እንትን ማለት ነው። ይቺ እንትሏ ቸኮሌቷ ማለት ነው። ግን ምንም አይጣፍጥም ብታው ምንም እንትን የለውም እና በጣም ምንም የለውም። በጣም እንትን ነው ግን አያልቅም በልታችሁት ማለት ነው። ይሄ ቸኮሌት እኔ ስላየሁትና ስለቀመስኩትም ነውና ግን ውድ ነው። እኔ ከዚህ ለምን እንደተወደደ አላውቅም። ግን ይቺ ብቻ ነች፣ አንዷን ብቻ ነው የምትገዙት እና በጣም ገርሞኝ ነበረ እኔ ራሱ ማለት ነው። እና ውድ ነው ማለት ነው። አንዷ ራሱ ይቺ ውድ ነች። እና እንግዲህ እሷን ገዝቶላት መጥቷል ማለት ነው። በጣም ደስ ይላል። እሱ ገዝቶላት መጥቷል ማለት ነው። እኔ እንግዲህ ለመጀመሪያም ጊዜ ይሆን ሲገዙ ያየሁት እንደዛ ነው። እና ይቺ ቸኮሌት ውድ ነች። እንግዲህ ቸኮሌቷን ገዝቶላት መጥቷል። እሷ ደግሞ ቸኮሌት ትወዳለች። እንግዲህ በቸኮሌት ያታላላታል ማለት ነው። ስትበሳጭ በቸኮሌት ነው።
ወደ ሁለተኛው ቪዲዮ ስሄድ ደግሞ እንግዲህ የተንቢ ወደ አዲስ አበባ መታ ከሶፊ ጋር ተገናኝታለች ማለት ነው። ተገናኝተን አናውቅም ነበር፣ አሁን ተገናኝተናል፣ እንኳን በሰላም ተገናኘን እያሉ ነው። እንግዲህ በጠቡ ያው እንትል ለእንትል እንመጣ ነበር፣ እሱ መስቀር ባለፈ በ5 ቀኑ ከቶፊክ ጋር ሳንጣላ ምናምን እያለች ነው። አረ እንደው የኢትዮጵያ ሴቶች አሁንስ መጣላት መጣላት ብሏቸዋል። እናቴ ኧረ ተው ባህሪያችሁን አሳምሩ፣ አትጣሉ። በዚህ ኑሮ እንኳን ተጣልታችሁ ተፋቅራችሁ ማንትል የለውም ማለት ነው። እንግዲህ ያው የተንብዬ መታ ታሪኳንም እየነገረቻት ነበር። በጣም የሚገርም ነገር ነው። አንዳንዴ ጓደኛን አምናችሁ እኔ የተናገረችው እንትን በጣም ነው እንትን የሚለውና እንግዲህ ጓደኞቿ እዛ ሳውዲ እያለች መድኃኒት አብልተዋት ነበረ ማለት ነው። አንዳንዴ ሰውን አምናችሁ ዝም ብላችሁ ጓደኛዬ ነው ብላችሁ ፈታ ብላችሁ ምንትል ማለት የለባችሁም ብዬ ነው የማስበው ማለት ነው። ይሄ ትምህርት ነው ለሁላችንም፣ ስደት ላይ ለምትኖሩ፣ እንደዚህ እረፍት አብራችሁ የምትኖሩ ልጆች እንደዚህ ሲጣሏቸው ምናምን ወደ ሌላ ነገር ነው የሚወስዱባቸው እና መጠንቀቅ አለባችሁ እናንተ ማለት ነው። እረፍት እንደዚህ አምስት ስድስት ሆናችሁ ተሰባስባችሁ እረፍት የምትወጡ ልጆች ማለት ነው እና መጠንቀቅ አለባችሁ። ጥንቃቄ መደረግ አለበት እና በህይወታችሁ ብዙ ነገሮች ያጋጥሟችኋል እና አሁን እሷ እንግዲህ መልስ አብልተውኝ ሁለት ጓደኞቼ ናቸው ከብዙ እንትን ነው የተረፍኩት ነው ያለችው። የሚረዳኝ እንኳን አቶ ያው ፖሊስ መጣ እየተባለ እንግዲህ ሳውዲ ላይ ያላችሁ ሁላችሁም ታውቃላችሁ። ተቆርቆር ሲቆረቆር ቤታችሁ ስጋቱ ሁሉ ነገር እንትን ይላችኋል። ያው እንግዲህ እሷም ያው ፈጣሪ መቼም ሙቺ ሙቺ ያላለውን ነፍስ እንትን አይለውምና እንግዲህ በሕክምና እንኳን ብሶብኝ በቁራን ነው የዳንኩት ነው ያለችው። ያው አንዳንዴ እምነታችን አምነን አንድ ፈጣሪያችንን ተወጣን ከሁሉ ነገር የሚጠብቀን እሱ ነው። ግን ቢሆንም ጥንቃቄ አድርጉ እህቶቼ። ይሄ ትምህርት ይሆናችሁ። የእሷን ቪዲዮ አይታችሁ ትምህርት መሆን አለበት። እንደዚህ ጠባያቸውን የማታውቋቸው ልጆች አሁን ደግሞ በጣም የከፋው በዘረኝነት በምን እኛ ኢትዮጵያውያኖች ሆነን ዘረኝነታችንን እያማሰልን እዛ እዚህ ነውና ጥንቃቄ ብታረጉ ጥሩ ነው ነው የምለው። እንግዲህ ስለ ቶፊቅም ያው እያነሱ ነበረ። እንግዲህ ያው አስታርቃ ምተድ ይመስለኛል የተንቢ። ያው እሱም ለመጀመሪያ ጊዜ እንግዲህ ቡታጅራ ሄደው ለየተንቢ ሲል ነው። የተንቢን በጣም ነው የሚወዳት፣ በጣም ነው የሚያከብራት። መጀመሪያ ጊዜም interview ኢቲቪ ሲሰራ ማለት ነው ሲከፍት የተንቢን ነው እንትን ያረጋት፣ interview ያረጋት እና ያው ከመጀመሪያው ጀምሮ በጣም ነው የሚቀራረቡትና የሚዋደዱት። እንግዲህ ቶፊቅ የሚሰማት ይመስለኛል፣ የተንቢን የምታስታርቃቸው ይመስለኛል። እንግዲህ ያው የሰው ልጅ መቼም እንትን ይላል፣ ፈጣሪ ይፈጥማል ነው የሚባለው። ያው ታርቀው ደግሞ አብረው ቪዲዮዋቸውን እንደሚሰሩ ተስፋ እናደርጋለን። እንግዲህ እህቶቼ ይህን ምክር እያያችሁ እየሰማችሁ አብራችሁ የምትኖሩ፣ ሳውዲ የምትኖሩ እህቶቼ፣ በብዛት ሳውዲ ላይ ነው እንግዲህ በብዛት፣ ያው ሌሎችም ቦታ የጋዛ ቢኖር ግን እንደ ሳውዲ የሚበዛ የለምና ጥንቃቄ ብታረጉ ማለት ነው። ሞልቷል። ዱባይም ሁሉም ሀገር ግን አለ ተከራይተው ምናምን ኢትዮጵያን ተሰብስበው የሚቀመጡበት ማለት ነው። ግን የሳውዲ ደግሞ ይብሳል ማለት ብዙ ናቸው፣ ኢትዮጵያውያኖች ብዙ ናቸው። እና አሁን እንግዲህ ጥንቃቄ ብታደርጉ ይሻላችኋል። ውድ ቤተሰቦች ቪዲዮን ተወደዳችሁ share like እያረጋችሁ ገባ ገባ እያላችሁ እንግዲህ ዛሬ ቀን ሙሉ የለንም ነበር፣ ሚካኤል ነበር። እግዚአብሔር ይመስገን። ሀገራችንን ሰላም ያደርግልን።